ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት የጨጨብሳ አሰራር ነው። አብራችሁን ሁኑ እስከ ቪዲዮ መጨረሻ ድረስ። መጀመሪያ ስኳር አደረግኩኝ፣ ከዛ ጨው አረኩኝ። እናንተ እንደፈለጋችሁት መጠን ከፈለጋችሁም በጨው ብቻ መስራት ትችላላችሁ። እንደ ቤታችሁ እንደ ቤተሰቦቻችሁ ፍላጎት ማስተካከል ማለት ነው። እኔ እዚህ ጋር በስኳር ነው ልጆች የሚወዱት። ስኳር አረኩኝ፣ ትንሽ ጨው የስኳሩን ጣዕም እንዲያወጣልኝ ትንሽ ጨመርኩኝ። ከዛ የምፈልገውን መጠን ውሃ ጨምሬ ዱቄቴን ደግሞ ከእንጀራ ሊጥ ትንሽ ወፈር የሚል ትንሽ የሚሆን አድርጌ አቦካዋለሁ ማለት ነው። እዚህ ጋር powder የለም፣ እርሾ የለም፣ እንቁላል የለም፣ ምንም የለም። ጨው፣ ውሃ፣ ስኳር፣ ዱቄት ነው ያደረኩት። ከዛ እዚህ ጋር ደግሞ ሊጤ ለማስተካከል ዱቄት ጨመርኩኝ። ከዛ አብረን እንመታዋለን። ከዛ ከፈለጋችሁ በምጣዳችሁ በኤሌክትሪክ በእንጀራ ምጣድ፣ እኔ ግን በፒዛ pan ተጠቅሜያለሁ። በዚህ መልኩ ይኸው ሊጡም እንደዛ ሆኖ ቂጣችንን በዚህ መልኩ እንጋግረዋለን። እኔ ሶስት አይነት ነው የፈለግኩት። እዚህ ጋር ለሁለተኛው አይነቴ በነበረው ሊጥ ላይ በርበሬ ጨመርኩ ማለት ነው። በርበሬን አብሬ በደንብ አዋህደውና ከዛ መጋገር ማለት ነው። ምንም የጨመርነውም ነገር የለም፣ በነበረው ነገር ነው። ከዛ እንጋግረዋለን ማለት ነው ሊጣችንን። ቪዲዮን ከወደዳችሁት ደግሞ like ማድረግ አትርሱ። Subscribe ያላረጋችሁኝ subscribe አድርጉኝ። Subscribe ያደረጋችሁኝ ደግሞ በጣም አመሰግናለሁኝ። ሁሌ ግን ቪዲዮዬ በተለቀቀ ጊዜ እንዲደርሳችሁ ደግሞ የደወል ምልክታን ተጭናችሁ all የምትለዋን ተጫኑልኝ። ስለምታዩኝ አመሰግናለሁ። ይኸው ለሁለተኛው አይነት ሊጣችን ቂጣው በዚህ መልኩ እየተጋገረ ነው። እንደ ሁል ጊዜ የሁል ጊዜ ግብዣዬ ሰርታችሁ ሞክሩልኝ ነው። አሁንም ሰርታችሁ በጣም ቀላል ነው። እናንተ ከፈለጋችሁ ደግሞ ሊጡን አሁን አንዳንድ ሰው ከዚህ የበለጠ ያወፍረውና በእጁ ያዳርሰዋል ምጣዱ ላይ ካደረገ በኋላ።